የኔ ቁጥር አለ የበለጠ መረጃ
ሳሪ ሳሪ፣ ስለ ብሬክስ ስለ ምናምን whatever አለ፣ ስለ ሌባ በቃ 3000 ምናምን ድርሃም የምትለው 98 100,000 ፓስፖርት በየትኛው ዓለም ነው ፓስፖርት?
አዳምጠኝ ከድሬ፣ አዳምጠኝ።
ቆይ ቆይ፣ አንዴ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ። ችግር የለውም ሳሪ፣ እንግባባ። ምንም ችግር የለውም እኮ። አሁን 3000 ምናምን ድርሃም እያለ እኮ ነው normally። እሺ፣ መንግስት የበጀተው ገንዘብ ነው ወይ ይሄ ነገር ነው? Normally DHL ትላለህ። DHL 1800 ብር። ቆይ አንዴ ልጨርስ፣ አስጨርሰኝ፣ አስጨርሰኝ።
ከድሬ ጥያቄ
አንዴ ልጨርስ፣ አንዴ ልጨርስ። እስኪ አንዴ አስጨርሱኝ። አንዴ ህጋዊ ፍቃድ አለኝ እያልክ ነው። መንግስት ጋር እየሰራህ ነው እያልክ ነው። መልካም። መንግስት ግን 3000 ምናምን ድርሃም ለኢትዮጵያውያን ፓስፖርት ማደስ ዱባይ ላይ አዟል ወይ ነው። እኔ አሁን ለምንድን ነው ገና ለገና በታዋቂ ሰው የምትሄዱት? Direct ሄዳችሁ ኤምባሲ ያለበት ቦታ ላይ መላው አዳምጠ አስወራኝ። አንተ አስወራ ሌባ። ልጨርስና ከጨረስኩ በኋላ ታወራለህ። ጊዜ አለ።
አንተ እኮ አሁን ችግርህ በቃ እንደዚህ እንደዚህ የምትል
እኮ እኔ ላውራ 3000 ምናምን ድርሃም የኢትዮጵያ መንግስት ወይም ኢትዮጵያ፣ ቆይ እስኪ እኔ ላውራ
እኮ
እያለ ቅድም ሲያወራ ስለሰማሁት እኮ ነው። ውጭ ሆኜ እኮ ነው ያን ያለው። ዘረፋውን ለምን ተጋለጠ እንደሆነ አሁን እኮ ያደራጀሻቸው ሰዎች፣ እዚህ guest ላይ ያሉ ሰዎች ሌቦች ናቸው። በቃ መንግስት ጋር ተሻርከው የሚዘርፉ ሌቦች ማለት ናቸው። 3000፣ እስኪ በየትኛው ዓለም 3000 ምናምን ድርሃም? ሳሪ አንዴ ሳሪ አንዴ ልንገርሽ፣ አንዴ ልንገርሽ።
ልንገርህ፣ ግጥም
እዚህ ኢትዮጵያ ላይ እኔ በ3 ቀን ፓስፖርት ማግኘት ብፈልግ 25,000 የኢትዮጵያ ብር ብቻ ከፍዬ ማግኘት እችላለሁ። ብልከው 1800 ብር ነው። Normally ከ30 ሺህ ብር በላይ አይበልጥም። 30 ሺህ ብር ማለት ምንድን ነች? 1000 ድርሃም አይበልጥም። በጠቅላላ ነው የምልሽ። ቆይ አዳምጥ አንተ ሌባ።
ያው
አንተ ስርዓት ያዝ እባክህ፣ ልክስክስ ዝም ብለህ አትሳደብ
እኮ አዳምጥ፣ አዳምጥ፣ እነግርሃለሁ በደንብ።
ለምን ትሳደባለህ?
አዳምጠኝ እስቲ። ሶስት እሺ፣ ኢትዮጵያ ኤምባሲ ያውቃል? ዱባይ የኢትዮጵያ ኤምባሲ ያውቃል?
በስርዓት አውራ። ይመለስልሃል። ዝም ብለህ አትሳደብ።
እና ችግሩ እኮ